ከብልጽግና ፓርቲ ምስረታ ማግስት ባለፉት ዓመታት የጋራ እውነትን መሰረት ያደረጉ ተጨባጭ ፖለቲካዊ ስኬቶች መመዝገባቸውን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። የፓርቲው ቅድመ መደበኛ ጉባኤ ኮንፈረንስ ከፍተኛ የክልሉና የዞን መሪዎች በተገኙበት በባህር ዳር መካሄድ ጀምሯል። ተጨማሪ አለ።
ከቃል እስከ ባህል በሚል መሪ ሀሳብ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የክልሉና የዞን ከፍተኛ የስራ ኃላፊዎች በተገኙበት የፓርቲውን ሁለተኛ ቅድመ መደበኛ ጉባኤ ኮንፈረንስ በባህር ዳር ማካሄድ ጀምሯል። የብልጽግና ፓርቲ ባለፉት ዓመታት በብዙ ውጣ ውረድ ውስጥ በጋራ ኢትዮጵያዊ ማዕቀፍ የተፈጠረ ጠንካራ ፓርቲ መሆኑን የፓርቲው የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይ ተናግረዋል።
ፓርቲያችን ከመጀመሪያውም ቢሆን ብዙ መስዋዕትነት ተከፍሎበት በብዙ ውጣ ውረድ፣ በብዙ ትግል፣ በአብሮነትና በአንድነት በጋራ ማዕቀፍ በተደረገ ትግል የተፈጠረ ትልቅ ፓርቲ ነው። ፓርቲያችን እስካሁን በመጣበት ጊዜ ብዙ ስኬቶችን አስመዝግቧል። እስካሁን ያልተሻገራቸው እጅግ በጣም ውስብስብ ተግዳሮቶች አሉበት። ከመጀመሪያውም ቢሆን የኢትዮጵያ ሕዝብ የሚፈልጋቸውን መልካም ውጤቶች፣ መልካም ስኬቶች አስመዝግቧል። ፓርቲው በራሱ አንድ ፓርቲ ሆኖ መመስረቱ ለዚህ ሀገር ትልቅ ስኬት ነው።
ባለፉት ዓመታት በብልጽግና ፓርቲ እሳቤዎች ተጨባጭ ውጤቶች መመዝገባቸውን ያነሱት አቶ ይርጋ የወል እውነትን በማጉላት ህብረ ብሔራዊ አንድነትን እያሳካ ስለመሆኑም ገልጸዋል።
ሁሉንም ክልሎች፣ ሁሉንም ኢትዮጵያዊ በአንድ ራዕይ፣ በአንድ ሀሳብ፣ በአንድ መስመር የሚመራ ፓርቲ መፈጠሩ ለእኛ ለኢትዮጵያውያን ትልቅ ድል ነው። ሁሉም ኢትዮጵያውያን በአንድነት፣ በብሔራዊነት፣ በህብረ ብሔራዊ አንድነት መሰረት ያደረገ አብሮነትን የሚያቀነቅን፣ አንድነትን የሚያቀነቅን፣ ህብርን በአንድነት የሚሰብክና የሚገነባ ትልቅ ፓርቲ ነው።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ከፓርቲው ምስረታ ማግስት እንደ ሀገር ባለፉት ዓመታት በጋራ እውነቶቻችን ላይ ቃል ኪዳን መግባት የጀመርንበት ጊዜ ነው ብለዋል።
ጉድለቶች እንደተጠበቁ ሆኖ በፕሮግራማችን ላይ በፖለቲካውም፣ በኢኮኖሚውም፣ በማህበራዊና በዲፕሎማሲው መልክ ለሀገራችን ተስፋ የሚሰጡ ጅምር ስራዎችን ማየት ችለናል። በዚህም የነገዎችን የተስፋ ፍሬዎች መዝራት ጀምረናል። በተናጠላዊ እውነት ሳይሆን ሀገራችንን ለሁላችንም በምትመች ሁኔታ በጋራ ፍላጎቶች፣ በጋራ ተረኮች ላይ ተመስርተን ሀገራችንን ለመገንባት ቃል ኪዳን መግባት የጀመርንበት ዘመንም ላይ ደርሰናል።
ከቃል ባለፈ በተግባር ላይ ተመስርተን የምናደርገው ጉባኤ መሆኑ ልዩ ያደርገዋል ያሉት ርዕሰ መስተዳድሩ ስኬትና ተግዳሮቶችን ለይተን ለቀጣይ ምዕራፍ የምንዘጋጅበት ነውም ብለዋል።
ከባለፈው የፓርቲያችን ጉባኤ ይሄ ጉባኤ ልዩ የሚያደርገው ባለፈው ጊዜ ቀደም ሲል ፓርቲያችንን መስርተን ፕሮግራም ነድፈን ሕገ ደንብ አርቅቀን ውይይት ያደረግንበት በአብዛኛው በንድፈ ሀሳብ ደረጃ በተግባር ላይ የተመሰረተ ውይይት ለማድረግ የሚያስችል እድል አልነበረም። ዛሬ ግን ሀሳቡንም ይዘን ሀሳቡንም ገቢራዊ ለማድረግ ያሉ ጉድለቶችን እና ድሎችን በደንብ አውቀን በምልኡነት በተሟላ መንገድ የፓርቲያችንን አፈጻጸም በጥንካሬም በጉድለትም ማየት የምንችልበት ስለሆነ ይሄ ቅድመ ጉባኤ ልዩ ሁኔታ ውስጥ ሆኖ እናገኘዋለን።
በቅድመ ጉባኤ ኮንፈረንሱ የተለያዩ ሀገራዊና ክልላዊ አጀንዳዎች ተነስተው የጠራ አመለካከት የሚያዝበትና የቀጣይ አቅጣጫ የሚቀመጥበት መሆኑም ተመላክቷል።
የፖለቲካ አስተሳሰባችንን የምናጠራበት፣ የልማትና የመልካም አስተዳደር ስራዎችን አፈጻጸም ገምግመን የምናውቅበት ብቻ ሳይሆን ለማይቀረው ሁለንተናዊ ብልጽግናችን እውን መሆን ለላቀ ተግባራዊ አፈጻጸም ለመላ አባላችንና አመራራችን ጥሪ የምናቀርብበትና በየደረጃ የሚገኘውን አባላችንና አመራራችንን እንዲሁም ደጋፊዎቻችንን ለተልዕኮ የምናሰናዳበትን መድረክ ነው።